ብትረዳቸውም እኔ እኮ ጉዳዩን ይዤ እየረዳኋቸው ነው። ምንም የተለየ ነገር የለም። እተባበራቸዋለሁ ስላልክ ስለማላቃቸው አስተዋውቅሃለሁ ነው ያልከኝ። ያንን ነገር እሺ ነው ያልኩ።
እኮ ቃል ገብተሃል የሚለው
ነጥብ ለመያዝ እኔን ለማስተኮር ምናምን በሚል ነገር ከቀን ጀምሮ በዚህ አይነት መንፈስ ውስጥ ነው ያለው። በመጀመሪያ settle አድርግ ልንገርህ፣ እኔ እናንተ በመልካም ስራ እንጂ የምንተዋወቀው በሌላ ነገር በምንም አይደለም። አሁንም እየጠየቅንና እየተባበርን ያለ ነው ያለውን ነገር ከጫፍ ማድረስ ካለብን እናደርሳለን። እንተባበር ነው።
ስማኝ ሀይ፣ እኔ የእኔ ቃል መግባት እኔ የማግዛቸው ለአንተ ብዬ አይደለም። እነዛም ወገን ናቸው።
አሁን ቃል ገብተሃል ምንም ግዴታ አለብህ ያለም ሰው የለም።
ስማኝ ሀይ
ለምንድን ነው የማትሰማው? ይህንን ነገር ያለ ሰው የለም። እረዳሃለሁ ያልከኝ ናና ጉዳይ ስላለኝ ሰኞ አስተዋውቅሃለሁ አልከኝ አይደል? ያንን በቃ ታስተዋውቀኛለህ ነው። ከዛ መረጃውን እኔ ደግሞ ይዤው ለነአቡ መተን እንነግራለን እየተባለ ነው። ምንድን ነው አሁን ያገናኘው ነገር ምንድን ነው? አልገባኝም እያልከኝ ያለው ነገር ምናልባት አንዳንዴ ዝም ብዬ ሳዳምጥ ምን መስያችሁ ነው አልገባኝም እያልኩ ያለው ተባበረን ነው አይደል እንዴ? ምንድን ነው እሱ ነው አሁን ያልኩት?
ሁለታችሁ ወገኖቻችሁን የምታግዙ ሰዎች ናችሁ። ስለዚህ it's okay በቃ ሁላችንም እዚህ ጋር
የተቆረጠ ነገር እያለኝ ስለሆነ ነው አልኩ። ስላልገባኝ ነው። የተቆረጠ የማውቀው ነገር የለም።
ሁላችንም ወገኖቻችን
አሁንም ግልጽ አድርገህ መናገር ካለብህ ተናገር። ይሄ ህዝብ የሚያውቀው ጉዳይ ነው። ምንም የተለየ ጉዳይ አይደለም። ሁለታችንም መልካም ለማድረግ የምንሰራ ነው። ማንም አስገድዶን አይደለም የምንሰራው። አንተንም እያስገደድኩ
እንደ ግዴታ አንዳንዴ ይኸውልህ ተስፍሽ በነፃ ስታገለግል እንደ ግዴታ የሚያዩ ሰዎች አሉ። እንደ ግዴታ በቃ ልክ ደሞዝ እንደሚከፈለን እንደ ግዴታ ቴሌግራም ላይ አልመለሳችሁም፣ እንዲህ አላላችሁም፣ እንዲህ የሆነ የሚከፍለን አካል ወይ የሆነ የምናገኘው፣ እኔ ድርጅት አይደለሁም፣ እኔ ግለሰብ ነኝ። የሚከፈለኝ 5 ሳንቲም የለም። እኔ የሚከፈለኝ በማስታወቂያ ነው። ማስታወቂያ ስሰራ የማስታወቂያ ጠይቃለሁ። ከዛ ውጭ እርዳታ በነፃ ነው የምንሰራው። ኮሚሽን ከፈለች የሚል አካል ካለ ይምጣ። በነፃ ቅልቦች በጠራው አምስት ከፍለ ነው አናውቅም። ቅልቦች የፔትሮል አላለ፣ የነዳጅ አላለ፣ የታክሲ አላለ፣ የምን አላለ፣ በጠራ ነው ቁጥር ይመጣል። ስለዚህ ሳይመልስልን ሲቀር ደግሞ አልመለስክም ብለን የምንወቅሰው ከሆነ እንዴ እዳ አለብኝ እንዴ ግዴታ የመሰላቸው ጥሎን እንዳይጠፋ ገባችሁ?
አቡዬ፣ ምናልባት sorry፣ ቅድም ያነሳውን ጉዳይ ሰምተሽው ከሆነ እዚህ ህዝብ ፊት ቃል ገብተሃል የሚል ነገር አነሳ። መጀመሪያ እሱ ቤት የጠራኝ ጊዜ ግን ምንድነው የነበረው intention? ይሄን ጉዳይ እኔ ሰምቼ ከዛም በኋላ ከሴትዮዋ ጋር ብቻ የራሱ interpretation የማንም በደራሱ በፈለገው ሊተረጉመው የሚችልበት ሁኔታ አለ። ይሄን ጉዳይ ሰምቼ ለዚህ ጉዳይ እልባት ላለመስጠት እንደተውኩኝ አይነት አድርጎ አንቺም ሰምተሽ ይህን ጉዳይ እልባት ላለመስጠት እንደፈለግሽ አይነት ተደርጎ ሲነገር የነበረ ጉዳይ ነው። አሁንም እኔ ይዘኸዋል፣ በዋናነት ይዘኸዋል፣ ወደፊት አስኪደው እኔ ሌላ ጉዳይ ይዤ ሚዲያ ላይ ያልወጣ 2 ሰዓት ተኩል ላይ ፌዴራል ፖሊስ ቀጠሮ አለኝ። ስለዚህ ይሄና ሁለቱም ደግሞ ያሉት ውጪ ናቸው። እኔም የያዝኩት ጉዳይ እነዚህ ሰዎችም ያሉት ውጪ ናቸው። ስለዚህ እነዚህም ሁለቱንም ሰዎች አንድ ላይ case ኡ የሚያዘው አንድ ቦታ ስለሆነ የሚካሄድበትንም መንገድ አሁን ሰዎቹን አታውቃቸውም ስልህም ስስቅ የነበረበት ሁኔታ አለ። ምናልባት የሳቅበት የራሱ ቆይ የሳቅበት የራሱ ጉዳይ case ሊኖር ይችላል። ግን እዚህ ህዝብ ፊት ቃል ገብተሃል ማለቱ ራሱ ምንድን ነው እንትን ያመጣው ነው። ተቀጣጠርን። 2 ሰዓት ተኩል እንገናኝ፣ 3 ሰዓት እንገናኝ፣ እስከ 3 ሰዓት ድረስ እዛ ቆያለሁ አልኩ። ስለዚህ 2 ሰዓት 3 ሰዓት እዛ እንገናኝና ሰዎቹን ላገናኝህ ሁለት አብረንም ደግሞ ይህን case እናስረዳ አልኩ። አረ ስለዚህ እዚህ ህዝብ ፊት ቃል ገብተሃል የሚለው ነገር ምንድን ነው ያመጣው ነው። እኔ ህዝብ ፊት
አሁን የረበሸ ቃል ገብተሃል እዚህ ህዝብ ፊት የሚለው ነገር ረበሸኝ ነው።
እሱም ብቻ
ይሄንን ነገር ከሆነ የረበሸ እኮ እቺን ነገር ነው መናገር ያለብህ አይደል? ነጥብ ለመያዝ የተቆራረጠ የሚለው ነገር አይደለም። አሁንም ግልጽ እንዲሆንልህ ደግሜ ላስረዳ ወንድሜ ተስፍሽ፣ ሰኞ ጉዳይ አለኝ አልችልም ብለህ የነገርከን አሁን ነው። አሁንም ስለማትችል በቃ መረጃ ደግሞ እንደዚህ ተባበራቸዋለሁ ስላልከን አንተን ማገኘህ ሰዎቹን እንድታስተዋውቀኝ ነው። That's it፣ ምንም የተለየ ነገር የለም። በእነዚህ ጉዳዮች በእንደዚህ አይነት case እነዚህን ሰዎች አግኝቻቸው ስለማላቅ አስተዋውቀኝ፣ ለወደፊትም እንዲጠቅም አስተዋውቃለሁ ነው ያልከኝ አይደል? ያን የተፈጠረው ነገር አንተ ያዘው ጉዳዩን የበላይ ምራው፣ ይህንን ነገር ቃል ገብታል ወደኋላ እንዳትል የሚል ነገር ተፈጥሮ ጫና የፈጠረብህ ማንም የለም።
ይህንን ጉዳይ እዚህ ኢትዮጵያ ያለውን እኔ እንደያዝኩት ሀቡም ደጋግማ እየነገረች ነው። ውጭ ያለውን ደግሞ እነ ሚኪም ራሱና እነ ታሜ እንደያዙት እየነገረችን ነው። አንተ በመሀል ሆነ አግዛቸው በሚለው ነገር ነው መጥተህ የተነገረው እንጂ አደሉ I don't know ምን እንዴት እንደተረዳኸው አላውቅም። እንደዚህ የምትለው ነጥብ ለመያዝ ነው። ይህንን ስትናገር ህዝብ ፊት ምናምን ነው። እነዚህ አይደሉም እኮ፣ ማንም ተከፍሎት አይደለም የሚሰራው እኮ። እንዴት እንደምንሰራ እናውቀዋለን አይደል? እንዴት መስራት እንዳለብህ፣ የትራንስፖርት ሳይከፈል እንደምትሄድ እኔ አላውቅም እንዴ አንተ? እያንዳንዱ ጫና ሲበዛብህ፣ ስንት መከራ ሲደርስብህ እያንዳንዱን ነገር እየተመካከረን እንደዚህ አስኪደው እያለን አላወራንም እንዴ? ምንድን ነው አሁንም እየተባበርክ ያለህ እኮ ሳይከፈል ሌላ ጉዳይ ነው ያስከው አይደል? Normal ይሄኛውን ደግሞ በሀሳብ እንደምታግዘን promise ገብተን እንስራ በሚለው ነገር እንጂ ሀሳብ እንደው በፊቱ የተሰጣጠ ነው። አንተ ጉዳይ ያለብህ target ይሄ ነው፣ እነሱ መያዝ አለባቸው፣ ወደኋላ አስቀርተውታል የሚል ሀሳብም ግምትም የለም። እኔ ቤትም የተነገረው ነገር ቅድምም አስተካክለው ተረጋግተ ሲመጣ አውርተን ተግባብተን የሄድንበት በዛው ጉዳይ ነው። ምንም የተለየ ነገር የለውም። ሀቡ ጋርም የመጣሁት በዛው ጉዳይ ነው።
ሙሉ ቪዲዮዎችን የተቆራረጡትን ምናልባት እኔ ለራሱ አንተ live ላይ ቁጭ ብዬ እንዲህ ሁላ ተነግሮ አልሰማሁትም፣ እንዴት ነው የተረዳሁት ሁላ የሚለውን እንዳለ ተለቃቅሞ ተልኮልኛል። እኔ forward አደርግልሃለሁ። አሁን የእሱ ጉዳይም ደግሞ ቢነገርም እኔ ምንም ችግር የለብኝም። ራሴን promote ለማድረግ አንድም ቀን አስበን አናቅም። Even ብዙ በውስጥ እንሰራለን። ሚዲያ ላይ የሚመጡትንም ተቀብለን እንደዚሁ እንሰራለን። Even የምንሰራውን live ላይ እንኳን ቁጭ ብለን እንደዚህ የምንሰራ ሰው ነን እንደዚህ ነን ብለን ተናግረንም አናቅም። ይኸው ስንት ዓመት ሙሉ ምንም እንደው እንትን የምንሰራቸውን ሁሉ ለሚዲያ እንኳን እንትን የምናደርገው ነገር የለ። የተቆረጠውም እኔ የተሰራውን ቪዲዮዎች አንተም ለብቻ እኔ ሳልመጣ ሲነገር የነበረውን፣ እኔም እዛው live ላይ ሆኜ ሲነገር የነበረውን
እኔ ሳወራ ነው የተነገረ የሰማኸው ወንድሜ? እኔ በአፌ ተስፋ የቅልቦች እንዲህ እንዲህ አድርጓል የሚል ቪዲዮ ነው ወይስ ደግሞ ሀሳብ ተነስቶ live ላይ የተቆራረጠ ደረሰኝ ነው እያልከኝ ያለው? እንደዛማ እኮ ከአቡ ጋር መጀመሪያ ተነጋግረን ያወራናቸው አሉ፣ ምንነጋገራቸው አሉ። ወደፊትም እያንዳንዱ ያልኩትንም live የሚፈለግ ከሆነ ሙሉ ስላለ download ሙሉን አድርጌ ዋና ጥቅል ሀሳቡን እልክልሃለሁ። ተስፋዬ ተባባሪ ነው የሚል ነገር አስተባብሬ or ደግሞ እነዚህ ተባባሪዎች ናቸው እነሱ መጠየቅ አለባቸው ብዬ አውርቼ ከሆነ ያን ቪዲዮ ላክልኝና ጠይቀኝ በዛ። ከዛ ውጭ ግን ቀኑ ሙሉ ከጠዋት እስካሁኑ ሰዓት ይህንን ነገር እያወራን ብዙ ነገር ሰርተናል። ሙሉውን ተጀምሮ እስኪያልቅ ምን ትለኝ ነበር አንተ? የተቆረጠ ነገር ከባድ ነው፣ ሙሉን መስማት አለብን ትላለህ አይደል? አሁንም ሙሉውን download አድርጌ እልክልሃለሁ ከቀን ጀምሮ live ላይ የነበረውን። አንተ ስምህ ተነስቶ አጭበርባሪ ነው ተብሎ በዚህ ማስረጃ አለኝ ያለ ሰው የለም። ተባበረን ያሉ እንግዶቹም ሰዎቹም ባለቤቶቹም እነ ሀቡና ተስፋዬ እንዲቀላቀሉ
አንድ ምሳሌ አንድ ቪዲዮ አሁን እልክልሃለሁ ከፈለክ። አሁን በቃ እኔ ራሱ live ላይ ባለሁበት የተነገረው እኔ የአንድ ቤት ብቻ ሀቢባ አላኩልሽም።
አንተው ላይ ታዲያ ራስን አታደርግም?
ምንድን ነው የሰማሽው?
ልኮልኛል። ተስፍሽ፣ ቤት ከአንድ ሰው አንተን አክብሮ መጥቶ ሌላ ሰው mute አብርቶ disrespect እንዲያደርገው መፍቀድ ትክክል አይደለም። አንተ እኔ ቤት መተክ ወንድ የሆነ ሰው mute አብርቶ አንተን disrespect ያደርግሃል። አንተ እያናገርከው አንድን ሰው ሌላ ሰው mute አብርቶ ምላሽ ሲመልስለት no፣ ይሄ የኔ ቤት ነው፣ በእኔ ቤት ማንም mute አብርቶ ማንንም አይናገርም ልትል ይገባል። Because አንተ host ኡ ስለሆንክ አንተ በቤትክ ያለውን environment ስታስጠብቅ ነው ማንም ሰው ቤትክን አክብሮ የሚመጣው አይደል? አሁን ቅልቦች ለእኔ በዋትሳፕ የላከልኝን እንትን ላይ ሌላ ሰው
በነገራችን ላይ እንደዛ disrespect ያደረጉትን ሰው አውርጄ ተናግሬ ያለውንም ቪዲዮ ልክልሻለሁ። ላንቺም መረዳት ካለብሽ ስማችሁን ባነሱ ሰዓት ማለት ነው። ተስፋዬ ግን እዛው ቁጭ ብሎ እየተነገረ ከሆነ ራሱን protect ማድረግ ይችላል። እንደዛ አይነትም ነገር ደግሞ የተደረበው ቪዲዮ ካለ እነሱን ቁጭ ብዬ እያዳመጥኩ እሺ በሉ ግፉበት እያልኩኝ አንተው እዛው ቁጭ ብለህ ከሆነ ራስ መመለስ ነው ያለብህ። ከዛ ውጭ ግን እንደዛ ሲያነሱ ያንን ጉዳይ reject አድርጌ ውጣ ብዬ ያንን ሰው አስወጥቼ የምንፈልገው target ይሄ ነው ያልኩበትን ሙሉ ቪዲዮ ልክልሻለሁ ላንቺ ስማችሁን ባነሱ ሰዓት ማለት ነው።
እኔ ችግር የለብኝም።
ተግባባን አይደል?
No፣ እኔ እያለሁም ቢሆን አንተ እያለክም ቢሆን አንድ ሰው mute አብርቶ አንተ disrespect ቢያደርግ mute አደርገዋለሁ ወይም እነቅለዋለሁ። አልፈቅድለትም በእኔ ቤት አንተም
እሱንማ እያደረኩ ነበር። ቪዲዮን ስልክልሽ ታያለሽ። Mute አልተደረገም ነገር ነው አቡ። እንደዛ አላደረኩ ከሆነ እና ቤቴን ያላስተካከልኩ ከሆነ ቪዲዮን ስልክልሽ ታየዋለሽ አውርጄ። ምንም ችግር የለውም። ተስፋ የምትልክልኝንም ቪዲዮ ለሀቡም ላክላት፣ ለእኔም ላክልኝ። መማር ካለብኝም ያጠፋሁት ነገር ካለ ያንን ነገር ይቅርታ ለማለት ችግር የለብኝም። እኔ በነገራችን ላይ አሳማኝ ነገር ይሁን
ግን ዋናው ማወቅ ያለብን ሁላችንም አላማችን ህዝቡን መርዳት ከሆነ ራሳችንን አስወድደን ሌላውን ለማስጠላት መሞከር የለብንም። አላማችን ሁላችንም ህዝቡን መርዳት ከሆነ ማንም ግዴታ የለበትም። By the way ቴሌግራም ባልመልስ፣ አንተ ዋትሳፕ ባትመልስ፣ you have life, I have life። ልጆች አሉኝ፣ ትዳር አሉኝ። ባገኘው ሰዓት፣ በደረስኩ ሰዓት የዛሬ ወርም ልመልስ እችላለሁ። የዛሬ ወርም ልትመልስ ትችላለህ። ማንም ግዴታ ያለበት የለም። ማንም መወቀስ የለበትም። ለምን ቴሌግራም አልመለስክም? ለምን እንደዚህ አላደረግክም? ማንም ሊወቅሰኝ አይችልም። Because ደሞዝ የሚከፍለኝ አካል የለም። በፍቃዴ ነው ህዝብን ማገለግለው። በፍቃዴ ነው ችግር የምሰማው። በፍቃዴ ነው ከፈጣሪና ከህዝቡ ጋር ተባብሬ ችግር ለመፍታት የምሞክረው። ስለዚህ የሆነ ሰው የሆነ ነገር መጥቶ ነግሮኝ okay ብዬው ቴሌግራም ላይ ጀምሬ ያልመለስኩ ከሆነ፣ ከዛ በኋላ ኢትዮጵያ ሄድኩኝ፣ 3 ወር የሆነ ጉዳይ ነው። ከዛም በኋላ ስንት ነገር ገጠመኝ። So ሀቢባ ነግረናት አልመለሰችም። So what? አልመለስኩም፣ አልቻልኩም፣ ከአቅሜ በላይ ሆነ። Busy ነኝ፣ ህይወት አለኝ። እና እንደዚህ የምንወቃቀስ ከሆነ እርስ በርስ እንዴት ህዝባችንን እንረዳለን? ሁላችንም ጥሩ ሰዎች ነን። ሁላችንም እንበቃለን።
አሁን ግልጽ መናገር ትወጃለሽ አይደል? አቡ አንቺ ግልጽ እውነቱን አይደል?
በጣም በጣም።
አሁን ተስፋዬ እነዚህን ስም አንስተ ለምን አልሰራችሁም ብለህ ጠይቀህናል የሚል ከሆነ ያንን ጥያቄ መጠየቅ ትችላላችሁ። አሁን በዚህ አጋጣሚ ማለት ነው ተስፍሽ ከቻልክ ስልካቸውን ላክልኝና እኔ ደውዬ ጠይቃቸዋለሁ። አንተ ምንም አስቸገር ከሆነና ኃላፊነት እየጫንክብኝ ነው የሚለውን ነገር
እነማንን ነው ስልክ ደውለህ የምጠይቀው እነማንን ነው?
ማስተካከል ካለብን ማለት ነው። የእነዚህ የኃላፊዎቹ ማለት ነው። እነዛ ሄደው አገናኝቼ አስተዋውቃለሁ ያሉ ስራ እንዳይፈጥርብህ ስልካቸውን ላክልኝና ምንም ችግር የለም እኔ ይዘዋለሁ ጉዳዩን። አንተ ላይም ጫና ለመፍጠር የታሰበ ምንም ጉዳይ የለም። ይህንን በዚህ clear አድርገው። ስልካቸውን ላክልኝ። Case ኡ እኔ ጋር ስለመጣ ኢትዮጵያ ውስጥ ያሉትን case ያለውን ነገር ይዘን ስለምንሄድ እኛ እንጠይቃቸዋለን። ኃላፊነት ልጭንብህ አይደለም። ማናችንም ብንሆን በምንችለው አቅም እየሰራን እንደሆነ ይታወቃል። ሁሉንም ልናደርግ እኮ
እኔ አሁንም ማለት ነው የምትናገረው በምን angle እንደሆነ አላውቅም። አንተ ለወገኖች I don't know anyway አሁን live ላይ ሚዲያ ላይ ነው ያለ ነው። ከእንደዚህ አይነት አስተሳሰብ ውጣ ነው በቃ። አንተም ኢትዮጵያዊ ነው።
የትኛው
አንተም አንተ ለሰዎች አዛኝ፣ እኛ ደግሞ ለሰዎች የማናስብ ምናምን ነገር አድርገህ የምታስበው ሀሳብ ውስጥ ውጣ ነው እኔ እያልኩ ያለሁት። በቃ የምናግዘው ቆይ ስማኛ፣ አንተ ስታወራ ዝም ብዬ አይደል ስሰማኝ ነበረው።
እስቲ ምኑ ጋር ነው እንደዛ የሆነብህ?
አንተም ሰው ለማገዝ ነው ተቋም የመሰረትከው፣ እኛም ሰው ለማገዝ ነው ተቋም መስርተን እየሰራን ያለ ነው። ስለዚህ ሁላችንም የአቅማችንን ያህል ነው የምንረዳው። ደግሞ ነገርኩህ ቅድም ያልከው እዚህ ህዝብ ፊት ቃል ገብተሃል ለማለት ምንድን ነው እንትን ያደረገ ነው ጥያቄ። በቃ 2:30 ላይ እኔ ቀጠሮ አለኝ ለሌላ ጉዳይ። እንደዚሁ ምናልባትም ከነዚህ ሰዎች በከፋ ሁኔታ የተጎዳች እህት ወይንም ወንድም እነሱን ለመርዳት ሰኞ 2:30 ላይ ፌዴራል ፖሊስ ቀጠሮ አለኝ አልኩ። ስለዚህ 2:30 እስከ 3 ሰዓት ድረስ እዛ እንገናኝ አልኩ። ህዝብ ፊት ቃል ገብተሃል የሚለውን ነገር ምንድን ነው ያመጣው?
መቼ ነው እሱ ያለው?
አንተ አዎ እና
አሁን ነው እኔ ህዝብ ፊት ቃል ገብተሃል እኔ አልሰማሁም።
አንተ ለህዝቡ እንደዚሁ ነው እንግዲህ የቅድሙንም እኔ አሁን ቅድም ራሱ ያን የላኩልሽን ቪዲዮ ቅድም ሰምቼ live ላይ ሁኜ እዛው guest ላይ ቁጭ ብዬ ሲነገር አስተውዬ በሆን ኖሮ የምመልሰው ነው ነበር
እኮ ግን አሁን ነው ያለ። አሁን እኔ እንደዛ ሲል አልሰማሁም። አሁን እዚህ ጠዋት እንገናኛለን ካልክ በኋላ ህዝብ ፊት ቃል ገብተሃል ሲል እናቴ ትሙት እኔ አልሰማሁም።
ይኸው ጠይቂ፣
I don't know ጆሮ
ይኸው ጠይቂ፣ ይኸው ነው ያሉትን ይኸው 6,000 ምናምን ሰው ያሉትን ጠይቂያቸው።
ተስፍሽ ብለካል እኔ አልሰማሁም ካልክ ንገረኝ። እኔ ህዝብ ፊት ቃል ገብተካል ስትለው አሁን አልሰማሁም። እኔ በቤትክ guest የመጣ ጊዜ ያለውን ወሬ የሚያወራ ነው የመሰለኝ።
No, አሁንም ቃል በቃል መንገዱን በተለያየ መንገድ ስለተረዳው ነው እንጂ ሰኞ እንገናኝ፣ ያንን ታስተዋውቀኛለህ። አደራን ተባብረን ግን ሁላችንም ይህን ጉዳይ የህዝብ ስለሆነ ጉዳዩን መተው የለብንም፣ እንተጋገዝ ነው ያልኩት። ሌላ ነገር አይደለም። ማውጣት ትችያለሽ እኮ እንተጋገዝ ነው። ዞሮ ዞሮ ሰኞ እንደሚረዳን የነገረን አይደል? Busy እንደሆነ በቃ ሰኞ እንገናኛለን፣ ትረዳናለህ። ይህንን ጉዳይ ግን የብዙ ሰዎች ጉዳይ ስለሆነ ሁላችንም ተባብረን እንተጋገዝ የሚለውን ነገር መልእክት አስተላልፌያለሁ። ከዛ የተለየ ምንም ነገር ያልኩት ነገር
አዎ ደግሞ ቃል ገብተሃልን ብለህ ከሆነ I think positively ካየነው እንዳትረሳው ለማለት፣ reminder እንዳትረሳው ለማለትም ሊሆን ይችላል።
አዎ፣ ግን እኔ ያለሁበትን ደግሞ ቅድም ያለሁበትን ደግሞ ነግሬሻለሁ። ለዛም የላኩልሽም ምን ያህል ስሜታዊ እንደሚያደርግ አስቢው እና ከዛም አንጻር ነው of course positively ካሰብሽው positive ነው።
አዎ፣ ግን የበለጠ ደግሞ እናንተ ወንድማማቾች ናችሁ። እዛ አብራችሁ የምትበሉ የምትጠጡ ሰው ናችሁ። በውስጥ ተነጋገሩ። ለጠላት ጠላትን አታስደስቱ። እዚህ ጋር በመጨቃጨቅ ጠላቶች ሰይጣኖች ስለሚደሰቱ ጭቅጭቅ ምናምን ሲሰሙ ነፍሳቸው ስለምትረካ ስልክ ካላችሁ ሁለታችሁ ተደዋውላችሁ ሀሎ ተስፍሽ እንዲህ ያልከው ምን ለማለት ፈልገህ ነው? እንዲህ ያልከው እንደ ያስረዳቃል። በቃ አለቀ። ሂዱ ወደ የቤታችሁ።
እናመሰግናለን። እሺ መልካም ምሽት።
ተደዋወሉ፣ አውሩ።
Thank you.
እንወዳችኋለን። ሁለታችሁም ህዝባችሁ የምታገለግሉ ወንድሞቻችን ናችሁ።
Be positive ይላሉ። እሺ አመሰግናለሁ ለምክራችሁ እህት ወንድሞች ካላችሁ ያላችሁ።
እናመሰግናለን። ሰላም እደሩ። እሺ ተስፋ።